የቅድስት ሥላሴ ካቴድራል ብፁዕ ቅዱስ ፓትርያርኩና ሊቃነ ጳጳሳት በተገኙበት ተመረቀ።
ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም።
መስቀሉን ረግጬ አልገባም ሲሉ መምህራን ተናገሩ።
መስቀልን ክብር አሳጥተን የምናከብረው በዓል ሰላምን ያመጣል ወይ? መስቀልን እየረገጥን የምንሄድበት ነገር ለሀገራችን ረድኤትን ያመጣል ወይ?
ሊቀ ስልጣናት የውሸት ፕሮፓጋንዳ የሚነዙ አሉ በማለት አስተባበሉ።
ውሸት ፕሮፓጋንዳ በማሰራጨት ተሳትፎውን አድርጓል።
አንሄድም ማለት አግባብነት አለ ወይ?
ቤተ ክርስቲያን እንዳትሄዱ የምትሉ ሰዎች መስቀሉ እንዳይነሳ ካደረጉ ሰዎች ለይተን አናያችሁም።
የተወዳችሁ ቤተሰቦቻችን በዛሬ መረጃዎቻችን ሰፋፊ ጉዳዮችን፣ አስተማሪ ጥንክሮችን ይዘን መጥተናል። ሁልጊዜ እንደምንለው መረጃውን share፣ like እና subscribe በማድረግ ከጎናችን ስለምትቆሙም በእጅግ እናመሰግናለን። ኦርቶዶክሳዊ ሀሳቦችን፣ ኦርቶዶክሳዊ ጥንክሮችን፣ ኦርቶዶክሳዊ መረጃዎችን በየቀኑ ሁለት ጊዜ ጠዋት 1 ሰዓት ከ40 ላይ፣ ምሽት 1 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር ወደ እናንተ በዩቲዩብ እያቀረብን እንገኛለን። በቲክቶክም ከ250 ሺህ በላይ ቤተሰቦችን አፍርተናል። በዚያም ገብታችሁ እንድትከታተሉ እየጋበዝናችሁ በቀጥታ ወደ መረጃችን ዛሬ ሙሉ በሙሉ ትኩረታችንን በቅድስት ሥላሴ ካቴድራል ላይ እናደርጋለን። ወደ መረጃዎቻችን አመራ። Like ማድረጋችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦቻችን? እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያየ ቪዲዮ መረጃዎችን ይዤ መጥቻለሁ። በቀጥታ እንግዲህ ወደ መረጃዎቻችን ነው የምናመራው። ከቅድስት ሥላሴ ካቴድራል ጋር በተገናኘ መረጃዎችን ለማመጣው በቅዱስ ፓትርያርኩ አማካኝነት ሊቃነ ጳጳሳት በተገኙበት፣ በርካታ ምዕመናን በተገኙበት፣ የሰንበት ተማሪዎችን በተገኙበት በትናንትናው ዕለት ተመርቋል። ደግሞ ዛሬም በዓለ ንግሱ መካሄዱ ታውቋል ማለት ነው። እንግዲህ ከትናንትናው ዕለት ምርቃት ጀምሮ ያሉትን ሙሉ በሙሉ ክስተቶችን ማስደምጣችሁ እንግዲህ በዚህ የተገኙት ብፁዕ ቅዱስ ፓትርያርኩ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ሳሙኤልን ጨምሮ ብፁዕ አቡነ ቀውስጦስ አረጋዊ አባታችንም ተገኝተውበታል። ብፁዓን አበው ሊቃነ ጳጳሳትና ብፁዕ አቡነ ቶማስም ጨምሮ ተገኝተውበታል። ሊቃነ ጳጳሳትና በርካታ ምዕመናን የታደሙበትን የምርቃቱን መርሃ ግብር በተወሰነ ደረጃ እስኪ እናስደምጣችሁ፣ ተከታትለን እንመለሳለን።
ተገኝተናልና እግዚአብሔርን እንድታመሰግኑ ቅድስት ቤተ ክርስቲያናችሁ ጥሪውን ታስተላልፍላችኋለች።
በዚያን ወራት የኢየሩሳሌም ሕንፃ ይታደስ ነበረ፣ ክረምትም ነበረ። ጌታ ኢየሱስም በቤተ መቅደስ በሰሎሞን ደጅ ይመላለስ ነበረ። አይሁድም እሱን ከበው እስከ መቼ ድረስ ሰውነታችንን ታሰቅቀናለህ፣ ታስጨንቀናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ጌታ ኢየሱስም መለሰ እንዲህም አላቸው፣ አታምኑኝም እንጂ ነገርኋችሁ። እኔ በአባቴ ስም የምሠራው ሥራ እሱ ምስክሬ ነው። እናንተ ግን አታምኑኝም። እንደ ነገርኋችሁ ከበጎች ውስጥ አይደላችሁምና የእኔ የሆኑት በጎች ግን ቃሌን ይሰሙኛል፣ እኔም አውቃቸዋለሁ፣ እነሱም ይከተሉኛል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለሙም አይጠፉም።
ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ይመስክር ዮርዳኖስ ይናገር ታቦር የአምላክን ጌትነት የሥላሴን ክብር። ይኸው በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ። ሥላሴ ትትረመም ወትትነከር፣ ሥላሴ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ሥላሴ ትትረመም።
ብፁዕ ቅዱስ ፓትርያርኩን ጨምሮ ብፁዓን አበው ሊቃነ ጳጳሳቱ የተገኙበት የታደሙበት የቅድስት ሥላሴ ካቴድራል ህንፃ ምረቃ እንግዲህ ከተጠናቀቀ በኋላ የከበረ ታቦተ ሕጉ ወደ አዲስ ወደ ታደሰው ህንፃ መቅደስ መዛወሩ ታውቋል። በዚህም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ኃላፊ ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ ሳሙኤል፣ ብፁዕ አቡነ ቶማስ እንዲሁም ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ ሕዝቅኤልን ጨምሮ የተለያዩ አበው ሊቃነ ጳጳሳቱ ታድመዋል። በዚህም በርካታ ሊቃውንተ ቤተ ክርስቲያን፣ በርካታ ምእመናን በተገኙበት ነው እንግዲህ በትናንትናው ዕለት ይህ የተመለከትነውን ነገር ወይም ደግሞ የብፁዕ ቅዱስ ፓትርያርኩ ተባርኮ የተመረቀውን ህንፃ መቅደስ የተመለከትነው። ከዛ በኋላ እንግዲህ ዛሬም እንዲሁ በዓለ ንግሱ የቀጠለ ሲሆን ደስ በሚያሰኝ ሁነት ደግሞ ከትናንትና ሌሊት ጀምሮ የነበሩትን ስርዓቶችን ለመታደም ሞክረናል፣ ለመመልከት ሞክረናል። እስኪ አሁን ደግሞ በቀጣይ የማሳያቸው አስቀድሞ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ናቸው። አስቀድሞ በ5 ወደዛ ስፍራ አምርተው ነበረ። በምሽት የነበረውን ቀረጻ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የነበረውን ቀረጻ ብፁዕነታቸው ብፁዕ አቡነ ሄኖክ ሲጎበኙ የነበረውን ክስተት አሳያቸዋለሁ።
እሴብሕ ለስመ አምላኪየ በማሕሌት፣ እሴብሕ ለስመ አምላኪየ በማሕሌት፣ ወአብዮ በስብሐት፣ ወአብዮ በስብሐት፣ ወአብዮ በስብሐት፣ ወአብዮ በስብሐት። የአምላኬን ስም በማሕሌት አመሰግናለሁ። የአምላኬን ስም በማሕሌት አመሰግናለሁ። በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ።
እሴብሕ ለስመ አምላኪየ በማሕሌት።
እንግዲህ ብፁዕነታቸው ብፁዕ አቡነ ሄኖክ አስቀድመው በጥር 5 ቀን ከበዓለ ንግሱ ከዋዜማውም ጀምሮ በፊት ወደዛ አምርተው የነበረበትን ክስተት ነው ያሳየኋችሁ። እስቲ በቀጣይ ያለውን ቪዲዮ ነው አሁን የማሳያችሁ። በቀጣይ እንግዲህ ሊቀ ስልጣናት የገዳሙ የዛ የካቴድራሉ አስተዳዳሪ የውሸት ፕሮፓጋንዳ ሲሉ የነበረውን ነገር እናስደምጣችሁ።
ውሸት ፕሮፓጋንዳ በማሰራጨት ተሳትፎውን አድርጓል። እሱም እንግዲህ በሚደርሰው መልኩ በሚደርሰው አደራረስ በዚያው በአዝዋጉ ይድረሰው እላለሁ።
እንግዲህ የውሸት ፕሮፓጋንዳ ብለዋል እና አባታችን ምንድን ነው የውሸት ፕሮፓጋንዳ? ሰይጣንም በዚህ ላይ ተሳትፏል። እሱ ትንሽ ግልጽ አይደለም እና እንግዲህ ሲናገሩ ብፁዕ ቅዱስ ፓትርያርኩን ጨምሮ ሊቃነ ጳጳሳት አበው አባቶች አሉ። ከምን አንጻር እንደተባለ አልገባኝም። ምናልባት ከመስቀሉ ጉዳይ ጋር ነው ብዬ ነበር እያሰብኩ ያለሁት። ምክንያቱም ግልጽ ያልሆነ ነገር በግምት ነው ብሎ መናገር ስለማይቻል፣ ግን የውሸት ፕሮፓጋንዳ ያው በጣም ሲነገር የነበረበት ያው ዞሮ ዞሮ ከቅዱስ መስቀሉ ጋር በተገናኘ ነው። መስቀል አንረግጥም የሚል እሳቤዎች እንደነበሩ እናስታውሳለን። ነገሮች በሙሉ የሚገናኙት ከዛ ጋር ነው። ምናልባት መስቀሉ የለም ነው የሚሉት ወይስ ያሉት አባታችን፣ ወይስ የተረገጠ የተባለው መስቀል ውሸት ነው ወይንስ ዝም ብሎ የተፈጠረ ነው ወይስ ምንድን ነው? የውሸት ፕሮፓጋንዳ ሲነዛው ማን ነው? ያ ሁሉ ሕዝብስ እየጮኸ ያለው ውሸት ነው ወይ? ትንሽ ግልጽ ያልሆኑ ያልጠሩ ነገሮች ስላሉ ነው። ነገር ግን መምህር ደረጀ ነጋሽ ዘወይንዬ እንዲህ ይሉናል።
መስቀልን ክብር አሳጥተን የምናከብረው በዓል ሰላምን ያመጣል ወይ? መስቀልን እየረገጥን የምንሄድበት ነገር ለሀገራችን ረድኤትን ያመጣል ወይ? ከእግዚአብሔርስ ያስታርቀናል ወይ? አንዳንዶቻችን ለማስተባበል የምንሞክር አለን። መስቀል ቅዱስ ስለሆነ ቦታውም የተቀደሰ ስለሆነ ችግር የለውም የሚሉትም አይጠፉም። እንግዲያውስ ችግር ከሌለው ከነጫማችን እንግባ ማለት ነው። ይህ የተቀደሰ ስፍራ ነውና የእግርህን ጫማ አውልቅ ተብሎ ለኢያሱ የተነገረውን ለሙሴ የተነገረውን እንሻረው ማለት ነው። ይህ አግባብነት የሌለው ምሳሌ ነው። ቅዱስ ሲኖዶስ ቋሚ ሲኖዶስ እንደተነጋገረበት እንዳዘዘም እናውቃለን። አንዳንድ ሆዳደር የሆኑ ጳጳሳት ከመንግስት ጋር በመመሳጠር መስቀሉ እንዳይነሳ የሚያደርጉ አሉ። አንዳንዶች ደግሞ አግባብ አይደለም ይነሳ የሚሉም አሉ። ሁለት አይነት ሐሳቦች እየተፈራረቁ ይገኛሉ። ለሰዎች ሕሊና አለመጨነቅ ነው። ሰው በዚህ ጉዳይ የሚሰናከል ከሆነ፣ ሰው በዚህ ጉዳይ የሚያዝን ከሆነ፣ ሰው በዚህ ጉዳይ የሚያለቅስ ከሆነ ለሰው መታዘን ነበረበት። ነገር ግን ይህ እየተደረገ አይደለም። የታሰበው ገንዘብ ተሰበሰበ፣ ታደሰ። ከዛ በኋላ የመስቀሉ ክብር ሳይሆን የራሳቸውን ክብር የሚያሳዩ ሹማምንቶች ብቅ ብለው ሁኔታውን እንዳልተፈጠረ እያደረጉ ነው። እኔ ከሞትኩ ሰርዶ አይብቀላለች አህያ የሚለውን የአህያን አስተሳሰብ የሚይዙ፣ አህያ ግን እኔ ከሞትኩ ሰርዶ ይብቀል ስትል ማንም ሰው አልሰማም። እንደ አህያ የሚያስብ ሰው የሚናገረው ነው እንጂ። የቅድስት ሥላሴ ካቴድራል ጉዳይ እጅግ ከባድ የሆነ ጉዳይ ነው። ካቴድራሉ ከአቅሜ በላይ ነው ብሎ ቢናገርም የራሱ የሆነ ሊወስናቸው የሚገባቸው ነገሮች አሉ። ከመስቀሉ ክብር ፓትርያርኩ አይበልጡም። ከመስቀሉ ክብር አቡነ አብርሃም አይበልጡም። ከመስቀሉ ክብር አቡነ ሄኖክ አይበልጡም። ከመስቀሉ ክብር የሚበልጥ ጳጳስ የለም። መስቀሉ ደም የፈሰሰበት፣ ስጋው የተቆረሰበት ትልቅ ኃይላችን ብለን የምንመካበት ነው። ነገር ግን ይህንን ክብር ለመጣል፣ ይህንን ክብር ለማሳነስ ሕዝብ እንዲህ እየተናገረ ሚዲያዎች እየጮሁ አለማድረግ ነገ ውጤቱ መልካም አይሆንም። እኛ ሰማይ ስሚ ምድር አድምጪ ብለን ከህሊና ወቀሳ ለመዳን ለታሪክ ለማስቀመጥ እንናገራለን። ማንንም ሳንፈራ ማንንም ሳንሰጋ ያለውን እውነት፣ ህሊናችን ውስጥ ያለውን እውነት እንናገራለን። አግባብ እንደሌለው እንናገራለን። መስቀሉ መቼም ተሰራ መቼ ሊነሳ ይገባዋል።
ቅርስ መስቀል ሲረገጥ አይደለም። መንግስት የፈለገውን ነገር ቅርስ የሆኑትን ሳይቀር ሲያፈርስ እዚህኛው ላይ ቅርስ ተብሎ መያዙ አግባብነት የለውም። አባቶቻችን በዚህ ሰዓት ይሄንን ውሳኔ ወሰናችሁ፣ ማንሳት ሲገባችሁ አለማንሳታችሁ በታሪክ በትውልድና በእግዚአብሔር ዘንድ ያስጠይቃችኋል። ይሄ ደግሞ የማይቀር እውነት ነው። እግዚአብሔር በጤና ይመጣል። እግዚአብሔር በተለያየ ነገር ይመጣል። እግዚአብሔር በሞት ይመጣል። እግዚአብሔር ቋንቋችሁን ባቢሎን አድርጎ ይደበላልቀዋል። እግዚአብሔር የሚሳነው ነገር የለምና። አዎ እጅግ በጣም ብዙ ጊዜ ቤተክርስቲያን ላይ ጉዳት ሲመጣ ከዛች ከ5 ኪሎ ውጪ ወጣ ማትሉ አንዳንድ አባቶች እንዳላችሁ አውቃለሁ። ዛሬ ማኅቶተ ቤተ ክርስቲያን ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ሲናገር ስለ ራሱ በተናገረበት ሰዓት እንደ እብድ ላለሁ ብሎ እንደተናገረ እኔም እንደ እብድ ላለሁ ብዬ የእሱን ቃል ተውሼ እናገራለሁ። ለመሆኑ አባቶቻችን ክርስቲያኖች
መምህር ደረጀ ነጋሽ ዘወይንዬ በእውነት ቃሎትን ያሰማልን፣ እውነት የሆነውን ድምፅ ስላሰሙ ማለት። በርካቶች በዚህ ጉዳይ ላይ ዛሬም ድረስ ጥያቄ እየፈጠረባቸው ይገኛሉ። ዛሬም ድረስ የተለወጠ ነገር፣ የተለየ ነገር፣ አዲስ ነገር አልመጣም። ያው መስቀሉ ተረገጠ ወይ ተረግጦ ነው ወይ የተመረቀው? ቅዱስ ፓትርያርኩ ዝም አሉ ወይ? ምንድን ነው የተባለ ያለው? በርካቶቻቸው የምጠይቁት ጥያቄ ነው። እኛም እንደደረሰን መረጃና አሁን ያለው እውነት ይሄ ነው። እንግዲህ እንደሰማነው ነው። የደብሩ አስተዳዳሪ ፕሮፓጋንዳ፣ የውሸት ፕሮፓጋንዳ የሚል እሳቤ አንስተዋል። የሚገርማቸው የተለያዩ ሚዲያዎች ዘግበውታል ስለ ምርቃቱ። ነገር ግን ስለ መስቀል ጉዳይ አንድም ሚዲያ ያነሳ የለም። አንድም የሚዲያ አካል ማለት በተለይ በፌስቡክ ላይ የሚጻፉ ጽሁፎች፣ በቴሌግራም የሚጻፉ ጽሁፎች፣ ተዋሕዶ ሚዲያ ማዕከልን ጨምሮ የተጻፉ ጽሁፎችን ብንመለከት ስለ መስቀሉ ጉዳይ የተነሳ ሀሳብ የለም። ቢያንስ ሀሳቦቹ ይነሱ፣ ጊዜም እኮ መልካም ነው። ቢያንስ የእናንተ መልስ እንስማ ነው የበርካታ ምእመናን ጥያቄ። እንዲህ ነው እንዲህ ነው፣ ለዚህ ያህል ጊዜ ለዚህ ያህል ጊዜ ቢባል ቢያንስ እሱ እንኳን ይባል። ምንም ሳይባል እኛን እንዳልተፈጠረ ነገሩ ነው። አንዳንዱ ምንም እንዳልተፈጠረ ነው ሲያወራ ነበር። እና እንዲህ አይነት ነገሩ ያስኬድናል ወይ? ምክንያቱም ከምእመናን የተለየች ቤተክርስቲያን ነገ ከነገ ወዲያ ማግኘት የማንችል ስለሚሆን ማለት ነው። በጣም ከባድ ነው። በነገራችን ላይ በበዓለ ንግሱ ብቻ ሳይሆን በቀጣይም ባሉ ነገሮች ላይ አንገኝም ማለት አግባብነት የለውም። እንሄዳለን፣ እንጠይቃለን፣ መስቀሉን አንረግጥም። እስከ መጨረሻው ግን ስለ ቤተክርስቲያን ድምጽ እንሆናለን። በነገራችን ላይ በደረሰኝ ሪፖርት ከ150 ሚሊዮን ብር በላይ ነው ወጪ የተደረጎበት እድሳት የተደረገለት 2 ዓመት እንደፈጀ ተነግሯል። ከ1936 ዓ.ም ጀምሮ ማለት ነው። በአሁኑ ግን 2 ዓመት የፈጀ እድሳት ነው። ከ170 ሚሊዮን ከ150 ሚሊዮን ብር በላይ ነው የወጣው። ይህ ሁሉ ገንዘብ በአርቲስቶች፣ በተለያዩ ማህበራዊ ሚዲያዎች በምናምን ነው የመጣው ከምእመናን። ይህ ምእመን ደግሞ ሲጠይቅ ይመለስለት ዘንድ ግድ ነው። አባቶቻችን ማወቅ ያልቻላችሁት ወይ ማሰብ ያልቻላችሁት እሱ ነው። የምእመናን ገንዘብ ነው። ምእመናን እየጠየቁ ነው። የምእመናን ጥያቄ ቅድሚያ ሊሰጠው ይገባል። የመጀመሪያና የመጀመሪያ ጉዳይ የመስቀሉ ጉዳይ ነው። አንረግጥም ይነሳ ካለ ምእመን ይሄ ነገር እንዴት ነው ምን ማድረግ አለብን ብሎ ማሰብ አለባቸው። እና አንሄድም የሚል ደግሞ እኛ ምእመናን አቋም መያዝ የለብንም የሚባል ነገር የለም። አለመሄድ መፍትሄ አይደለም። ቤተ ክርስቲያን እኮ የኛ ናት፣ የሁላችንም ናት። ሀገር ውስጥ ከሀገር ውጭ ያላችሁ በሙሉ ቅድስት ሥላሴ ካቴድራል፣ ሌላም ቦታ የኛ ነው። አክሱም ጽዮንም የትም ብትሄድ፣ ቅዱስ ላሊበላም ብንሄድ ሁሉም የኛ ነው። ለምን ባለማተብ ኦርቶዶክስ አንድ የክርስቶስ በደሙ የመሰረታት ቤተ ክርስቲያን ናት። አካለ ክርስቶስ ነን። የቤተ ክርስቲያን አካላት ነን። እኛም ያገባናል። ቤተ ክርስቲያን በጎደላት ጊዜ ካጠገቧ እንሆናለን። በከፋን ጊዜ ሄደን እንጽናናባታለን። ጥያቄ ሲኖር ደግሞ እንጠይቃለን። እና አንሄድም የሚል አቋም ባይኖራችሁ እንከታተል እስቲ።
ንግሱን እናነግሳለን፣ መስቀሉን ግን አንረግጥም። ቤተ ክርስቲያን እንዳትሄዱ የምትሉ ሰዎች መስቀሉ እንዳይነሳ ካደረጉ ሰዎች ለይተን አናያችሁም። የሰዎች ስህተትና የቤተ ክርስቲያን ትምህርት ይለያያል። ስለዚህ ሁላችሁም ነገ ቅድስት ሥላሴ እንገናኝ። Comment ላይ ንግሱን እናነግሳለን፣ መስቀሉን ግን አንረግጥም። ደግሞም ይሄ ድምፃችን እንዲሰማ ሁላችንም አንድ መሆን ይጠበቅብናል። ክርስቲያኖች እንኳን አደረሳችሁ። ነገ ቅድስት ሥላሴ እንገናኝ።
ቅድስት ሥላሴ እንሄዳለን፣ መስቀሉን ግን አንረግጥም። አሁንም ወደፊትም ይሄ ነገር እስኪስተካከል ምእመናን ኦርቶዶክሳውያን ጥያቄ ልናቀርብ ይገባል። በዝምታ ልናልፈው አንችልም። ሁላችንም በዚህ ጉዳይ ላይ ትኩረት ሰጥተን እንከታተል።
ትኩረት ሰጥተን እንመልከት። ትኩረት ሰጥተን እንሂድ። ትኩረት ሰጥተን ወደፊት እንሂድ። የቤተ ክርስቲያን ጉዳይ ያሳስበናል። ዝም ማለት የለብንም። የአንድ ሳምንት ጩኸት ስሜታዊ መሆን የለብንም። በጣም በተረጋጋ መንፈስ እንደ ኦርቶዶክሳዊ ብልህ ሆነን ወደፊት መራመድ፣ የምንጠይቀውን ጥያቄ እስከ መጨረሻው ደግሞ መልስ እንዲሰጠን ማድረግ አለብን። ምክንያቱም በእኛ አማካኝነት ሌሎቹ መሀል ገብተው ይችን ቤተ ክርስቲያን ለመበጥበጥ ይጣጣራሉ። እኛ እንድንከፋፈል የሚፈልጉ አሉ። አትሂዱ፣ አንሄድም የሚሉት ኦርቶዶክሳውያን ላይሆኑ ይችላሉ። ግን ኦርቶዶክሳዊ ገጽ ይዘው ይመጣሉ። ኦርቶዶክሳዊ ምስል ይዘው ይመጣሉ። ከዛስ አንሄድም፣ አንረግጥም ምናምን አባቶቻችን እንዲሆኑ አለ። አባቶቻችንን መስደብም አይገባም። የመስደብ አቅሙ ሞራሉም የለንም። ነገር ግን ምን ማድረግ አለብን? አባቶቻችንን እንደ አባትነት እናከብራለን፣ እንደ ምእመንነት ደግሞ እንጠይቃለን። መጠየቃችሁ ትክክል አይደለም የሚሉትን ደግሞ ምን አማራጭ የለንም፣ ወደ ሚዲያ እናመጣለን። ግን እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክስ ሌላው ላይ የምንቃወመው ነገር በቤታችን እንቃወማለን። ምንም ወደዚህ ወደዛ የምንለው የምንሸፋፍነው የምንደብቀው ነገር የለም። ለዛውም የሚታይ የተገለጠ ነገር የታወቀ ነገር 81 ዓመታት አይደለም ስንትም ዓመት ይሁን አሁን ያወቅነው ግን በዚህ ዓመት ነው፣ በዚህ በቅርብ ጊዜ ነው። ስለ 81 ዓመቱ ሳይሆን አሁን ስላለው ነገር ነው የምንጠይቀው። ከዚህ በኋላ ስለሚሆኑም እንጠይቃለን። ግን በብልሃት፣ በኦርቶዶክሳዊ ለዛ፣ በክርስቲያናዊ ጨዋነት፣ በተረጋጋ መንፈስ የአባቶቻችንን ክብር ጠብቀን እንደ ምእመንነት የሚገባንን ድርሻ ተወጥተን ልንጠይቅ ይገባል። ኦርቶዶክሳውያን ዛሬም ሀሳባችን መስቀሉ ላይ ይሁን። በቅድስት ሥላሴ ካቴድራል የታየው ነገር ዛሬም ነገም ሁሌም እንጠይቃለን። ምክንያቱም በርካታ ምእመናን አዝኗል። የሰጠሁት ለዚህ ነው ወይ? ገንዘቤን ያባከንኩት ለዚህ ነው ወይ? የተጨነቅኩት ለዚህ ነው ወይ? እያሉ comment ሲጽፉ ተመልክቻለሁ። አግባብነት የለውም። ስለዚህ የምእመናን ጥያቄ የምእመናን ጥያቄ የቤተ ክርስቲያን ጥያቄ ነው። አንድ ምእመን የሚጠይቅ 100,000፣ አሁን ደግሞ የሚገርማችሁ በጣም በብዙ ሺዎች የሚቆጠረው ይጠይቅ ያለው የዛ ሁሉ ምእመናን ጥያቄ ሊመለስ ይገባል። ለምን ያ ምእመን ነው ዛሬም ቤተ ክርስቲያን እየጠበቀ ያለው። እግዚአብሔር እንዳለ ነው፣ ቅዱሳን እንዳሉ ሆኖ ነው፣ አባቶች እናንተ እንዳላችሁ። ግን ምእመንም በጣም ድርሻ አለው ቤተ ክርስቲያን። ያ ሁሉ 150 ሚሊዮን እኮ ሲዋጣ ምእመናን ይጠይቁት። በአረቡ ሀገር፣ በተለያዩ ሀገር፣ ሀገር ውስጥ ከሀገር ውጭ ተማሪው፣ ነጋዴ፣ ሁሉም የበኩሉን ተወጥቷል። አርቲስቱም የቻሉን አድርጓል። ተረባርቦ ነው ይችን ቤተ ክርስቲያን የጠበቀው። ተረባርቦ ያስመረቃትን ቤተ ክርስቲያን ደግሞ ጥያቄ ሲፈጠርበት አባቶች መመለስ ደግሞ ግዴታ አለባቸው። አይ እንደዚህ ነው እንደዛ ነው ካለ ያ ጊዜ ጉዳይ ነው። እግዚአብሔር መልስ አለው። እግዚአብሔር በጊዜው ይሰራል። እንድንመለከት ያደረገ እግዚአብሔር ለቤቱ ደግሞ ኋላ ብዙ ነገሮችን ያደርጋል። ስለዚህ የተወዳጅ ቤተሰቦች በፍጹም ቅንነት፣ በተረጋጋ መንፈስ፣ በኦርቶዶክሳዊ ጨዋነት የአባቶችን ክብር እየጠበቅን እንደ ምእመንነት እንጠይቅ። እስከ መጨረሻው እንሄዳለን። ዛሬም እናነግሳለን፣ ነገም ከነገ ወዲያም ሁሌም እንሄዳለን። ቀጣይ በሚኖሩ መርሃ ግብሮችም እንሄዳለን፣ እንሳተፋለን። ግን መስቀሉን አንረግጥም። አለመርገጥ ብቻ ሳይሆን ስለ መስቀሉ የመጨረሻውን ሁነት እስኪመጣ ድረስ እንታገላለን። ይህ ያሮስ ሚዲያ ነው። ኦርቶዶክሳዊ መረጃዎችን በየቀኑ እያቀረብኩላችሁ ይገኛሉ። ወንድማችሁ ልዑል መብራቱ ነኝ። መረጃውን share አድርጉ፣ like አድርጉ። ከ1000 በላይ like ያስፈልጋል። ሀሳብና አስተያየቶቻችሁን በነጻነት በቅንነት ስጡኝ። በቲክቶክ ከ250 ሺህ በላይ ተከታይ አፍርተናል። በዚያም ገብታችሁ ኦርቶዶክሳዊ መረጃዎችን እንድታገኙ በፍጹም ትህትና ጠይቃችኋለሁ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።